ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። በዚህ ቪዲዮ ላይ የምናየው white matter of spinal cord ን ይሆናል። የ spinal cord ን የ white matter part ኡን ማለት ነው፣ structure ኡና function ኑን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ቪዲዮውን ከመጀመራችሁ በፊት subscribe በማድረግ እንጀምረው እያልኩ በቀጥታ ወደ ዛሬው ርዕሳችን ስንመጣ white matter of spinal cord ን ስናይ ማለት ነው፣ የ spinal cord የ white matter ኡን part እዚህ anatomically እንደምናየው የ gray matter ኡ ከውስጥ በኩል የምናገኘው ሲሆን white matter ዋ ደግሞ ከውጭ በኩል ማለትም በዙሪያው በኩል እናገኘዋለን። ይህንንም brain structure ላይ እንዳየነው ማለት ነው። Cerebrum ን ስናይ gray matter ዋ በውጭ በኩል ነው የሚገኘው፣ outer ላይ ማለት ነው። White matter ኡ ደግሞ በውስጥ ነው። ይህ ደግሞ በ spinal cord ላይ በተቃራኒ ነው የምናገኘው። Gray matter ኡ በውስጥ ሲሆን white matter ኡ በውጭ ማለት ነው። በዙሪያው እናገኘዋለን። እና እዚህ ላይ የምናየው anatomically ስማቸውን ለመመልከት መጀመሪያ ይሄኛው ከ posterior ከኋላ በኩል ነው። ይሄኛው ደግሞ ከ anterior በኩል ወይ ከፊት ለፊት ማለት ነው። እዚህ ላይ የምናየው ይሄኛው ከኋላ በኩል ያለውን የ white matter part ማለት ነው ስንመለከት dorsal funiculus ነው የሚባለው ወይም funiculus ይባላሉ። ከኋላ በኩል ያለ ስለሆነ ይሄኛው dorsal funiculus ወይም dorsal white column ይባላል ማለት ነው። በዚህ በኩል ደግሞ በ lateral በጎን እና በጎን በኩል የምናገኛቸው እነሱ lateral funiculus ይባላሉ ማለት ነው። Lateral ወይም lateral white column እንላቸዋለን። ከፊት ለፊት ደግሞ ይሄኛውን anterior የምናገኘው anterior funiculus ማለት ነው፣ ወይም anterior white column እንለዋለን። ሌላ ደግሞ ምን አሉ መሰላችሁ? ፋይበሮች ይኖራሉ cross የሚያደርጉ፣ ከዚህ ሲመጡ cross እያደረጉ የሚሄዱ ማለት ነው። እነሱ እንደዚህ አይነት cross የሚያደርጉት እነሱ ካሉ ደግሞ ምን ይባላሉ? Anterior white commissure እንላቸዋለን ማለት ነው። እዚህ ላይ ያሉት anatomically ማለት ነው ስናይ እና ይህንን white matter ደግሞ እንዴት ይፈጠራል የሚለውን ባለፉት ቪዲዮዎችም አይተናል። ይቺ የ cell የ nerve cell ናት ወይም ኒውሮን የምንላት ማለት ነው። የእሷ ይሄ cell body ው ሲሆን ይሄኛው ደግሞ axon part ኡ ነው። Axon part ኡ መልእክት የሚተላለፍበት እሱ ደግሞ በምን የተሸፈነ ነው? በ myelin sheath። ስለዚህ ይሄ myelin sheath ኡ ማለት ነው ወይም myelinated axon የምንለው white matter ወይም white appearance የሚሰጥልን ሲሆን ወይም white matter የሚሰራልን ማለት ነው axon ኦች። ስለዚህ እነዚህ axon ኦቹ በአንድ ላይ ሲሆኑ እዚህ ላይ እንደምታዩት ይሄኛው cell body ው ነው አይደል? ስለዚህ ከ cell body ው የሚወጡት በአንድ ላይ እንደዚህ ሲሰሩ ማለት ነው ምን ይባላሉ? ይሄ tract ይባላል። Tract ይባላል ማለት ነው። ስለዚህ ይሄኛው tract የምንለው የት ላይ የሚገኝ ነው? Spinal cord ላይ። ስለዚህ እነዚህ collection እነዚህ ደግሞ gray matter ነው የሚሆኑት እነ cell body ዎቹ በአንድ ላይ። ስለዚህ ከ cell body ዎቹ ተነስቶ ወደ ላይም ሊሆን ይችላል ወይ ወደ ታች የሚመጣ ይሄኛው በአንድ ላይ የሚሄዱት bundle of axon ኦች tract ይባላሉ። እነሱም ወይ ascending ሊሆን ይችላል ወይ descending ሊሆን ይችላል ማለት ነው። Ascending የምንለው ascending tract ካልን sensory መልእክቶች ማለት ነው። Sense የምናደርጋቸው መልእክቶችን ይዞ ይሄ ማለት ነው ወደ ላይ እንደዚህ ይህንን ማለት ነው ወደ ላይ መልእክቶችን ይዞ የሚሄድልን ምን እንለዋለን? Ascending tract እንለዋለን ማለት ነው። ወይም sensory መልእክቶችን። ሌላ ደግሞ descending tract የምንለው ሞተር የሆነ እንቅስቃሴ እንድናደርግ ወደ ታች የሚመጣ ከ brain ከላይ ማለት ነው የእንቅስቃሴ ትዕዛዝ የሚወርድበት ያ descending tract እንላቸዋለን። እነሱ ወደ ታች የሚወርዱበት ማለት ነው። ወይም ደግሞ የሞተርን እንቅስቃሴ ለማድረግ የሚወርዱት እነሱ descending tract የምንላቸውም እንደዚሁ white matter bundle ኦቹ ማለት ነው። እነሱ white matter የሚባለውን ቦታ ላይ እናገኛቸዋለን። እሱንም አሁን እዚህ ላይ እንመልከተውና እዚህ ላይ እንደምትመለከቱት ይሄ የ spinal cord part ኡ ይሄኛው በ posterior በኩል ነው፣ ይሄኛው በ anterior በኩል ነው። እዚህ ላይ ምን አለ? እነዛ አሁን ያልኳችሁ ይሄ white matter part ኡ ነው። ይሄኛው ከኋላ በኩል dorsal ያልኳችሁ lateral እና በ anterior ያለው ማለት ነው። በእነሱ ውስጥ ያሉ መልእክቶች ወይም tract ኦች እናያለን እዚህ ውስጥ ያሉትን white matter ኦች ማለት ነው። እና እዚህ ላይ ይሄኛው እንደምታዩት ከዚህ ጀምሮ እንደ center ላይ ብንከፍል ከዚህ ወደ ግራ በኩል ስንሄድ የምናያቸው አሉ፣ እነዚህ በሰማያዊ ያሉት ማለት ነው። እነሱን የምናያቸው ascending ወይም መልእክት sensory መልእክት ወደ brain ወደ ላይ የሚወጡበትን የምናይበት ይሆናል። በዚህኛው በኩል ደግሞ እነዚህ ቀዮቹን የምታዩቸው እነዚህ ደግሞ descending ወይም ወደ ታች ማለት ነው መልእክቶች ለሞተር ወይም የትዕዛዝ መልእክቶች የሚወርዱበትን በዚህ በኩል በቀኝ ያሉትን እናያለን። ስለዚህ መጀመሪያ በዚህ ያሉትን የ sensory መልእክቶች ማለት ነው ወደ brain የሚወስዱትን እንመልከት። እነዚህን በዚህም አሉ፣ በቀኝም በግራም በኩል ይኖራሉ። እሺ፣ ስለዚህ መጀመሪያ ላይ የምታዩት ይህኛው ማለት ነው ምን ይባላል? Fasciculus gracilis ይባላል። ይሄ ከዚህ በኩል የምታዩት ከ dorsal white column ማለት ነው። ወይም dorsal funiculus ላይ የምናገኘው የመጀመሪያው ይሄኛው fasciculus gracilis ይባላል። ቀጣይ ደግሞ ይሄኛው የምታዩት fasciculus cuneatus ማለት ነው። ስለዚህ fasciculus gracilis እና fasciculus cuneatus የምንላቸው tract ኦች ወደ ላይ የሚሄዱት ከየት እናገኛቸዋለን? በ dorsal column እናገኛቸዋለን ማለት ነው። በ lateral በኩል ደግሞ የምናያቸው እነዚህ በ lateral በኩል የምናገኛቸው ከ spinal cord፣ ይሄ ከ spinal cord ተነስቶ ወደ thalamus የሚሄድ ይኖራል። እሱ spinothalamic tract ይባላል ማለት ነው። በ lateral በኩል ይሄ ከዚህ ጀምሮ ወደዚህ ይሄ lateral part ነው፣ በዚህኛውም በኩል ማለት ነው። ስለዚህ ይሄ lateral part ኡ ላይ የምናገኘው ይሄኛው ከ spinothalamic tract የሚባለው lateral spinothalamic tract ይባላል ማለት ነው። በ lateral በኩል ስለሆነ ከፊት ለፊት ደግሞ ይሄኛው በ anterior የምናገኘው anterior spinothalamic tract ማለት ነው። ይህን እዚህ ላይ የምታዩት anterior spinothalamic tract ነው። ሌላ ደግሞ ምን አሉ? ወደ cerebellum ወይም little brain የምንላት አለ። ወደ እሱ የሚሄዱ ደግሞ ascending ወይም መልእክቶችን ይዘው ወደ ላይ የሚወጡ ፋይበሮች ይቺ የመጀመሪያዋ የምታዩት ከኋላ ወደ ኋላ በኩል ያለችው ማለት ወደ dorsal part ያለችው dorsal spinocerebellar tract ትባላለች። ይሄ ደግሞ ወደፊት ወደ ventral ወደ anterior ያለው ደግሞ ventral spinocerebellar tract ይባላል ማለት ነው። ሌላ ይችኛዋ እዚህ ላይ የምታዩት ይቺ spino olivary tract ነው የምትባለው። ከ spinal cord ወደ olivary nucleus ወይም inferior olivary nucleus የሚባለው አሉ፣ ወደ እሱ የሚሄድ ማለት ነው። በመጨረሻም ወደ cerebellum ነው የሚሄደው ይሄም ቢሆን። እሺ፣ እነዚህን አሁን ምን እንደሚባሉ ካየን function ኣቸውንም በዚሁ እንመልከት። ከላይ እንዳያችሁት ይሄኛው ከ dorsal white column የሚገኙት ማለት ነው። የመጀመሪያው ይሄኛው ወደ ውስጥ ወደ medial ያለው fasciculus gracilis ነው የሚባለው። ወደ ውጭ ደግሞ ያለው ይሄኛው fasciculus cuneatus ማለት ነው። እና fasciculus gracilis የሚባለው መልእክቶቹን የ discriminative touch፣ የ vibration፣ የ proprioception መልእክቶቹን sense የምናደርጋቸውን መልእክቶች ይዞ ወደ higher center ወደ brain ወደ ላይ የሚወስዱ ሲሆኑ እነዚህ white matter ኦች ማለት ነው። ይሄኛው fasciculus gracilis የሚባለው medial ያለው ከ leg ኣችን ከታች ያሉትን ነው ይዞ የሚወጣልን ማለት ነው፣ መልእክት ይዞ የሚመጣው። Fasciculus cuneatus የሚባለው ግን ከላይ ከ trunk እና ከአንገታችን አካባቢ ያሉትን መልእክቶች ይዞ ወደ ላይ የሚወስድ ነው ይሄኛው። እዚህ ላይ ላሳያችሁ ይሄንን somatotopic arrangement የሚባል ይኖረዋል። ማለት የእግራችን የት ቦታ ላይ በየት ቦታ ይሄዳል፣ ከላይ የላይኛው ሰውነታችንስ በየትኛው በኩል የሚለውን እዚህ ላይ ይህን ከፍለን ብናየው በ dorsal white column ላይ በአጠቃላይ የሚሄዱት ascending ብቻ ነው የሚሄድበት። Ascending ወይም sensory መልእክቶችን ይዞ የሚሄድ ማለት ነው። በሁለቱም በኩል ascending ነው ይዞ የሚሄደው። ስለዚህ እዚህ ላይ የምታዩት ወደ medial በኩል ያለው ይሄኛው ከ sacral part፣ ይሄኛው ደግሞ ከ lumbar፣ ከዛ ከ thoracic እና ይሄኛው ደግሞ ከ cervical ማለት ነው፣ ከአንገታችን አካባቢ ማለት ነው። ስለዚህ ከእግራችን ከ lumbosacral ከታች አካባቢ የሚመጡት ከእግራችን ይዞ የሚመጣው መልእክት ሲሆን ይሄኛው ደግሞ ከአንገታችን ወደ ላይ ያለው ይሆናል ማለት ነው፣ ወደ lateral። ስለዚህ ይሄኛው ከእግራችን አካባቢ ያሉት ከ T6 እና ከዛ በታች ወይም ከ thoracic 6 spinal segment እና ከዛ በታች ያሉ መልእክቶች ነው የሚሄዱበት ማለት ነው። ያም ወደ ታች ስለሆነ የ leg ኣችንን፣ የ fasciculus cuneatus ደግሞ ከ T5 እና T5 ን እና ከዛ በላይ ያሉትን spinal cord segment ኦች ማለት ከሱ የሚመጡ ይሆናል ማለት ነው። እነዚህ አሁን ያየናቸው ከ dorsal white column ላይ ያየናቸው። ከዛ ደግሞ በጎን በኩል ያሉትን በ lateral ያሉትን ስናይ ከ lateral በኩል ያሉት ደግሞ ይሄኛው dorsal spinocerebellar tract ያልነው ወደ cerebellum የሚሄድ ነው ያልኳችሁ ማለት ነው። እሱ dorsal spinocerebellar tract የሚባለው የ proprioception መልእክቶችን ይዞ የሚሄድ ነው። Proprioception የምንለው እንደዚሁ cerebellum የሚለው ቪዲዮ ላይ እንዳየነው የእጃችንን ከ joint ኣችን ሊሆን ይችላል፣ ከመገጣጠሚያ፣ ከአጥንታችን፣ ከ muscle ኣችን ማለት ነው ያለውን አይናችንን ጨፍነን ከዛ የሚመጡ መልእክቶች ናቸው። አይናችንን ጨፍነን የት ቦታ እንዳለ የእጃችን የእግራችን ቦታውን የምናውቅበት የእንደዚ አይነቱን የ proprioception መልእክት ወደ cerebellum ነው የሚሄደው። ስለዚህ እሱ የ proprioception መልእክቱ ማለት ነው ከ C8 ጀምሮ እስከ L2 አካባቢ ድረስ ያሉ ከዛ ቦታ ነው የሚወጣው። ማን ይሄኛው የ dorsal spinocerebellar tract ማለት ነው። እሱም እዚህ ላይ Clarke nucleus ወይም Clarke column የሚባሉ አሉ። ከነሱ ተነስቶ ከነሱ ማለት ነው የሚወጣው መልእክትን ይዞ በ dorsal spinocerebellar tract ወደ ላይ ወደ cerebellum የሚሄደው ይሄኛው የ dorsal ኡ ሲሆን የ ventral spinocerebellar tract ም እንደዚሁ proprioception መልእክቱ ነው፣ ግን ከ L2 spinal segment ማለት ነው እስከ coccyx ያሉ ከነሱ የሚወጣውን መልእክት ነው ይዞ የሚሄደው። Spino olivary tract የምንለውም እንደዚሁ spino olivary tract የምንላት ይህም proprioception ሲሆን ማለት ነው ወደ cerebellum ስለሚሄድ ወደ inferior olivary nucleus ይሄዳል። ከዛ ከ inferior olivary nucleus በ climbing fiber ነው የሚባሉት፣ በእነሱ climbing fiber በሚባሉት ማለት ነው ወደ cerebellum ነው የሚገቡት። ሌላኛው ደግሞ ይሄኛው በዚህ በኩል ያለው ይሄን ይሄኛው lateral spinothalamic tract ያልነው ከ spinal cord ተነስቶ ወደ thalamus የሚሄደው ማለት ነው። እሱ ምንድነው የሚያደርግልን? የ pain እና የ temperature ን መልእክቶች ይዞ የሚሄድ ነው ማለት ነው። እሱ የ pain ና የ temperature ን መልእክት ይዞ የሚሄድ ነው። ሌላ anterior ደግሞ ከፊት ለፊት ላይ የምናየው በ anterior white column ላይ ማለት ነው። ይሄ anterior spinothalamic tract የምንለው crude touch ንና pressure አይነት sensation ኖችን እነሱን ይዞ ወደ ላይ የሚወጣ ፋይበር ነው ማለት ነው፣ ወይም tract ነው እዚህ ላይ የምናየው። እሺ፣ ስለዚህ እዚህ ላይ ደግሞ lateral ላይ እንዳያችሁት ቅድም somatotopic arrangement በዚህ ላይ dorsal funiculus ላይ እንዳየነው ማለት ነው። እዚህም ላይ ይኖረዋል። እዚህ ላይ leg ኡ ነው በ medial ይኖራል ብለን የነበረው፣ እዚህ ላይ ግን leg ኡ በ medial ሳይሆን በ lateral በኩል ነው ማለት ነው የሚሆነው። መልእክቶች የ sensory ው ሲመጣ የ leg ኡ ከመጣ በዚህ በ lateral ይመጣል። ስለዚህ እያለ ነው። ከዛ ከአንገታችን ከሆነ ደግሞ ወደዚህ ይመጣል ማለት ነው። እንደዚህ ብንከፍለው እዚህ ላይ ከ sacral፣ ከዚህ ላይ ደግሞ lumbar፣ thoracic እና የ cervical ማለት ነው። በዚህ አይነት መልኩ ነው መልእክታቸው የሚሄደው። ስለዚህ leg ካልን lateral፣ leg laterally ነው በዚህ በኩል የሚሆነው ማለት ነው የሚለውን ማየት ይቻላል። እሺ፣ አሁን እዚህ ላይ ያየናቸው እነዚህ ናቸው። ሌላ ደግሞ tract of Lissauer የሚባለው ይኖራል። እሱም ከነዚሁ ከ lateral spinothalamic tract ጋር አብረን እዛው የምናየው ይሆናል። ይህንን በ ascending tract ኦችን ስናይ የምናየው ይሆናል ማለት ነው የ tract of Lissauer የሚለውን። ስለዚህ እዚህ ላይ ያያችሁት እነዚህ የ ascending ወይም ደግሞ መልእክት sensory መልእክቶችን ወደ ላይ የሚወስዱትን ሲሆን በጎን በኩል ደግሞ በዚህኛው በኩል የምናያቸው አሁን የ descending ወይም መልእክቶች የሞተር መልእክቶች ማለት ነው ወደ ታች የሚወርዱበትን እነዚህ white fiber ኦች እናያለን ማለት ነው። ከ cerebral cortex ወይም ከ brain ተነስቶ ወደ spinal cord ወይም ወደ ህብለሰረሰራችን የሚወርደው corticospinal tract የሚባለው ማለት ነው። ይሄኛው እዚህ ላይ ያለው በ lateral በኩል ያለው ይሄ lateral corticospinal tract ነው የሚባለው ይሄኛው። በፊት ለፊት ደግሞ በ anterior በኩል የምናገኘው ይሄኛውን ይቺ ማለት ናት anterior corticospinal tract ማለት ነው። በ anterior በኩል ያለው anterior corticospinal tract ሲሆን በ lateral በኩል ያለውን lateral corticospinal tract ወደ ታች ከ cortex፣ ከ cerebral cortex ወደ spinal cord የሚወርድበት ማለት ነው። ሌላ ደግሞ እዚህ ላይ በ lateral በኩል እንደምታዩት rubrospinal tract የሚባል ይኖራል። ከፊት ለፊት በ anterior በኩል ደግሞ የምናገኛቸው ላይ ይሄኛውን የምታዩት ይቺ ማለት ናት lateral reticulospinal tract ነው የሚባለው። Lateral reticulospinal tract ይሄ ከሆነ medial ደግሞ የሚባላል። Medial reticulospinal tract የምንላት ይቺ ማለት ነው ወደ medial በኩል ያለችው። ሁለቱም ከ reticular formation ማለት ነው። ከዛ ወደ spinal cord የሚመጡ ናቸው reticulospinal tract የሚባሉት። ይሄኛው የምታዩት እዚህ ላይ ይሄ anterior white column ላይ የምናገኛቸው ማለት ነው vestibulospinal tract ይባላል ይሄኛው። ከዚህ ላይ ደግሞ ይሄኛውን የምታዩት ይቺ tectospinal tract ወይም ከ tectum ተነስቶ ወደዚህ የሚመጡት። Function ኣቸውን ስናይ ደግሞ lateral corticospinal tract ያልነው፣ lateral corticospinal tract የምንለው ማለት ነው። እሱ ለምሳሌ ከላይ የሞተር እንቅስቃሴ የሚደረግበት ማለት መልእክት ከመጣ እሱን ይዞ ይመጣል። ያም control የት voluntary skeletal muscle ን ማለት ነው። ወደ voluntary skeletal muscle እንቅስቃሴን ለማድረግ የሚመጡት መልእክቶች በዚህ ነው የሚወርዱት። እሱም እዚህ ላይ ከመጡ በኋላ ወዴት ሊሄዱ ይችላሉ? በ anterior gray horn አድርገው ማለት ነው። ከዛ እሱ ላይ ወደ ውጭ ይወጣሉ። እነዚህ ወደ ውጭ የሚወጡት ፋይበሮች ወደ ውጭ የሚወጡት ማለት ነው በነርቭ አማካኝነት lower motor neuron ነው የምንላቸው። ስለዚህ እነሱ lower motor neuron ኖች ጋር እዚህ ላይ synapse ያደርጉና ከዛ ይወጣሉ ማለት ነው። ከዛ ወደ ከ lower motor neuron ኦች synapse አድርገው የሚወጡት ለምንድን ነው ስራቸው? ለ voluntary skeletal muscle movement እንዲኖር ማለት ነው። እነሱን control የሚያደርጉ ናቸው። በየት? በ lateral corticospinal tract የምንለው በዚህ የሚመጡት። ሌላ በ anterior corticospinal tract ያልነው እዚህ ላይ anterior corticospinal tract ማለት ነው። እሱም ቢሆን control voluntary skeletal muscle movement ኣችንን እሱን control የሚያደርጉ ናቸው ወደ ታች የሚወርዱት function ኣቸውን ስናይ። ሌላ እዛው ላይ ይሄኛው ማለት ነው እንደዚሁ somatotopic arrangement ኡ የምናይ ከዚህ ጋራ ተመሳሳይ ነው የሚሆነው። የእግራችን ከታች ያሉት ማለት ነው ከዚህ ነው የሚመጣው። ስለዚህ በዚህ አይነት መልኩ ነው ይሄኛው ወደ እግራችን የሚሄደው፣ ይሄኛው ወደ ደግሞ ስንመጣ ወደ አንገታችን የሚሄደው ፋይበር የሚወርድበት ማለት ነው። ሌላ እዚህ ላይ ደግሞ rubrospinal tract የምንላት አለች። እቺ የምታዩት በ lateral በኩል የምናገኛት እሷ ደግሞ እንደዚሁ ወደ lower motor neuron ኦች ጋር ይመጣና ያንን stimulate ካደረጉ በኋላ የ limb flexors የምንላቸውን ወይም flex የማድረግ የማጠፍ muscle ኦች ማለት ነው። የእነሱን ነው የሚጠቅመን ጥቅሙ flexor muscle ኦችን ማለት ነው። እነሱን flex ለማድረግ ነው የሚጠቅመን limb ኦቻችንን ወይም extremity የምንላቸው ማለት ነው። እነሱን እንድናጠፍ የሚያግዝ ነው ይሄኛው rubrospinal tract የምንለው። ሌላ ደግሞ እዚህ ላይ የምታዩት ይሄኛው lateral reticulospinal tract ይኖራል። Lateral reticulospinal tract የምንላት ይቺ እዚህ ላይ እንደምታዩት ከሚመጣው ከ medulla part ነው እና እሱም medullary reticulospinal tract ይባላል። እሱም የሚጠቅመን ለ flexor muscle ኦችን ይሆናል። Flex ማድረግ ወይም የሚታጠፉ የማጠፍ ስራን የሚሰራ ወይም support የሚያደርግ ማለት ነው። ሌላ ደግሞ እዚህ ላይ የምታዩት ይሄኛው የ medial ብለናል። Medial reticulospinal tract ይችኛዋ ማለት ነው። እሷ ደግሞ ከ pons ነው የሚመጣው። ስለዚህ ይሄ pontine reticulospinal tract ም ይባላል። እሱ ደግሞ ለ extensor muscle ኦች ማለት ነው። Extens ወይም ለሚዘረጉ ስራዎችን ነው እንደዚሁ የሚሰራልን። ይሄኛው የ motor fiber ማለት ወደ ታች የሚወርዱ descending fiber ማለት ነው። ሌላ ደግሞ ማናለ? Vestibulospinal tract የምንለው አለ። ይሄኛው vestibulospinal tract ከ vestibular nucleus ኦች የሚወጣ ወደ spinal cord የሚሄድ ማለት ነው። እሱም እንደዚሁ extensor muscle ኦችን የ extensor muscle ኦችን እንቅስቃሴ ወይም የሚዘረጉትን እንቅስቃሴ የሚሰራልን ማለት ነው። ይሄ vestibulospinal ልክ እንደዚህኛው ማለት ነው። ሌላ ደግሞ tectospinal tract የምንላት ይችኛዋ tectospinal tract የምንላት የ eye movement ኣችንን ማለት ነው። እሱን ከ head እና የ neck ኣችንን movement ከአይናችን ጋር ያለውን እንቅስቃሴ የሚሰራልን በ tectospinal tract ይሆናል። የሆነ ነገር ለማየት ስንል አንገታችንንም ሆነ ራሳችንን አብረን የምናዞርበት ማለት ነው። Eye movement ኣችንን እነሱ የሚሰራልን tectospinal tract ነው የምንለው። ስለዚህ እነዚህኛዎቹ የ descending tract ከምንላቸው ማለት ነው፣ ወይም motor fiber የሚወርድባቸው ወደ ታች በዚህ በኩል ያሉትን እነዚህን አየን። በዚህኛው ደግሞ የ sensory መልእክቶች ወደ ላይ የሚሄዱበት የ white matter part ኡን ማለት ነው። የ spinal cord ን የ white matter part ኦች structure ኣቸውና function ኣቸውን። በቀጣይ ቪዲዮዎች ደግሞ ascending እና descending tract ኦችን የምናይ ይሆናል። ቪዲዮን ከወደዳችሁት like እና share እንዲሁም ደግሞ በቀጣይ አዳዲስ ቪዲዮዎች ስንለቅ የማሳወቂያ መልእክት እንዲደርሳችሁ subscribe የሚለውን button የደወል ምልክቷን መጫን ሳትረሱ ማለት ነው። በቀጣይ እስክንገናኝ ሰላም ሁኑ።